ኳችሁ የእግዚአብሔር ቃል ሁለት አፍ ካለው ስለታም ሰይፍ እጅግ ምን ያለ ነው? የተሳለ ነው። የእግዚአብሔር ቃል የተሳለ ብቻ ሳይሆን የሚሰራም ነው ይላል። ይሄ የሚሰራውን የእግዚአብሔርን ቃል በሕይወታችን እንዴት ነው ልናሰራው የሚገባን የሚለውን ነገር አብርሆቱን የምናገኝ ይመስለኛል። ዛሬ እግዚአብሔር በዚህ ቃል መሰረት እግዚአብሔር አብርሆትን ይሰጠናል። አብርሆትን ማለት ብርሃንን ወደ ሕይወታችን ያመጣል። ክብር ለኢየሱስ ይሁን። እና የእግዚአብሔር ቃል እንዴት ነው መስማት የሚገባን? የእግዚአብሔር ቃል እንግዲህ እንደሚናገር እንደውም ቃሌ ከሰማይ ዝናብ እንደሚወርድ ምድርን እንደሚያጠጣት እንድታበቅልም እንደሚያደርጋት ቃሌ እንዲሁ ነው፣ የምፈልገውን ያደርጋል የምሻውንም ይፈጽማል ይላል። ክብር ለኢየሱስ ይሁን። እንግዲህ የእግዚአብሔር ቃል ከመጣ በሕይወታቸው ላይ እግዚአብሔር ሊሰራ የሚፈልገውን ነገር ይሰራል። የደረቀው ይለመልማል፣ የወደቀው ይነሳል። በእግዚአብሔር ቃል የታሰረው በእግዚአብሔር ቃል ይፈታል። የታመመው ሰው ይፈወሳል። በእግዚአብሔር ቃል እንደውም ጌታ ኢየሱስ ክርስቶስ በቃሉም አጋንንትን አወጣ ተብሎ ነው የተጻፈው። ስለዚህ የእግዚአብሔር ቃል በእውነተኛው በመንፈስ ሆኖ ሰው ሲሰማውና ሲነገር ሰዎችን ሊፈውስ የታሰሩትን ሊፈታ የሚችል ኃይልና ጉልበት ተጠቅጥቆበታል። ክብር ለኢየሱስ ይሁን። ታዲያ ይህ እንደዚህ ከሆነ በሕይወታችን ላይ እንዳይሰራ የሚከለክለው ነገር ምንድን ነው? እንዴት ነው መስማት ያለብን? እንዴት ነው እየሰማን ያለ ነው? እግዚአብሔርን ቃል ስትሰሙት እንዴት ነው የምትሰሙት? በነገራችን ላይ አንድን ነገር በሕይወታችሁ እንዲሰራ ከፈለጋችሁ የእናንተ አቀባበል ወሳኝነት አለው። በተቀበላችሁት መጠን፣ በራችሁንና ልባችሁን በከፈታችሁለት መጠን የእግዚአብሔር ቃል በሕይወታችሁ ይሰራል። ክብር ለኢየሱስ ይሁን። ምክንያቱም አክብራችሁ በተቀበላችሁት ቁጥር ያከበራችሁት ነገር ያከብራችኋል። የጌታ ስም የተመሰገነ ይሁን። ምክንያት የእግዚአብሔር ቃል ሲናገር የክብሬንም ቤት ምን አደርጋለሁ? አከብራለሁ ይላል። የእግዚአብሔር ቃል የማያከብረው ሰው የለም። በጣም ከሚገርመኝ የእግዚአብሔር ቃል እያለን ብዙዎቻችን ልንኖር ከሚገባን ነገሮች በታች እየኖርን ነው። የእግዚአብሔር ቃል ያከብራል። ጌታ ስም የተመሰገነ። የእግዚአብሔር ቃል ዓይኖችን ያበራል። የእግዚአብሔር ቃል መንገድን ያሳየናል። የእግዚአብሔር ቃል አደራረግን ያሳየናል። አደራረግ ቢጠፋችሁ በእግዚአብሔር ቃል አደራረግን ታገኛላችሁ። መንገድ ቢጠፋችሁ በእግዚአብሔር ቃል መንገድን ታገኛላችሁ። ማየት ያልቻላችሁትን ነገር የእግዚአብሔር ቃል ያበራላችኋል። ክብር ለኢየሱስ ይሁን። ታዲያ እንዴት ነው መስማት ያለብን የእግዚአብሔር ቃል? የመጀመሪያው ነገር የእግዚአብሔርን ቃል ስንሰማ በአክብሮትና በትህትና ልንሰማ ይገባናል። በአክብሮትና በትህትና ቃሉን ቀርበን መለኮታዊ ስልጣኑን እያወቅን በትህትና በአክብሮት መስማት ይገባናል። ምክንያቱም እግዚአብሔር ቃል የከበረውን ነገር ማክበር መንፈሳዊነት ነው። ክብር ለኢየሱስ ሲሆን እግዚአብሔር ምን ያከብራል ብትሉ እግዚአብሔር ቃሉን ያከብራል። እግዚአብሔር ሲናገር ቃሌ ከሚያልፍ ሰማይና ምድር ቢያልፍ ምን ይሆናል? ይቀላላል። ስለዚህ እግዚአብሔር ለቃሉ ምንድን ነው? Serious ነው። በቃሉ አቅጣጫ በጣም serious ነው። እግዚአብሔር ቃሉን ያከብራል። ከምንም ነገር በላይ እግዚአብሔር ቃሉን ያከብራል። ኢሳይያስ ላይ እግዚአብሔር ቃል እንደዚህ ይላል። ኢሳይያስ 66 ቁጥር 2 ላይ ነገር ግን እኔ ወደዚህ ወደ ትሁት ወደ ሆነና መንፈሱ ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ይላል። እግዚአብሔር ሆይ አንተ ወዴት ልትመለከት ዓይኖች ማንን ያያሉ ሲል ትሁት ወደ ሆነው በቃሌም ወደሚንቀጠቀጠው ሰው እመለከታለሁ። ምን ማለት ነው? ለቃሉ ምላሽ ለሚሰጠው፣ የቃሉ ፍርሃት ላለበት፣ እግዚአብሔር ቃል በሚመጣበት ጊዜ እንደው እንደው ሳይሆን በትክክል serious ሆኖ በሚሰማው፣ ለዚህ ትሁት ለሆነ ራሱን ለቃሉ ለሚያዋርደው ሰው ወደዛ ሰው አይኖች የምን ያደርጋሉ? ይመለከታሉ ይላል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔርን ቃል ስንሰማ በትሁት በሆነ መንፈስ ነው ልንሰማ የሚገባል። ቃሉ በማንኛውም ሰው ይነገር፣ ቃሉ ግን ቃል ነው። አሜን። የሚነገርበት ሰው አዋቂም ሊሆን ይችላል፣ ማይምም ሊሆን ይችላል። የሚናገርበት ሰው ወገኖቼ የከበረም በፊታችሁ የተዋረደም ሊሆን ይችላል። እግዚአብሔር ግን በዛ ሰው ላይ ቃል አምጥቶ የሚናገር ከሆነ ከምንም ነገር በላይ ከሰውየው በላይ በእርሱ አልፎ የሚሰራው የእግዚአብሔር ቃል የከበረ ነው። አሜን።
ብዙ ሰዎች ከሚስቱበት ነገር አንደኛው የሰውየውን ሁኔታ አይተው የሚናገረውን ቃል እንኳን ሊሰሙትም አይፈልጉም አንዳንዶች፣ ሊሰሙትም አይፈልጉም አንዳንዶች። ታዲያ ይሄንን ልትሰማ የማትፈልገው የእግዚአብሔር ቃል በሕይወትህ እንዴት እንዲሰራ ትፈልጋለህ? የእግዚአብሔር ቃል እንዴት አድርጎ እንዲለውጥህ ትፈልጋለህ? አንተ ሸክላውን ነው የምታማርጠው፣ የእግዚአብሔር ቃል ግን የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ይሄ የከበረውን ነገር በምን ውስጥ አስቀምጧል እግዚአብሔር? በሸክላ ውስጥ ነው ያስቀምጠው። ሰው የራሱ ድካም ሊኖር ይችላል። ድካሙ ድካም ነው። ነገር ግን የእግዚአብሔር ቃል የከበረ ነው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ኢሳይያስ ሲናገር ኢሳይያስ 66:2 ላይ ሲናገር ወደ ማን ትመለከታለው? ነገር ግን ወደዚህ ወደ ምን? ወደ ትሁት በቃሌም ወደሚንቀጠቀጠው መንፈሱም ወደ ተሰበረ ሰው እመለከታለሁ። መንፈሱ የተሰበረ ሰው ማለት ትዕቢተኛ ያልሆነ ራሱን ለእግዚአብሔር ያዋረደ ማለት ነው። ክብር ለኢየሱስ ይሁን። ሁለተኛው እንዴት አድርገን እንስማው? በእምነት እንስማው። ምን ማለት ነው? በእግዚአብሔር ቃልና እውነት ኃይል እመኑ። የእግዚአብሔር ቃል ኃይል አለው። የጌታ ስም የተመሰገነ ይሁን። ቃሉ መጣልህ ማለት ነገሮች ተለወጡ ማለት ነው። ክብር ለኢየሱስ ይሁን። ቃሉ መጣልህ ማለት ከእስር ቤት ትወጣለህ። ቃሉ መጣልህ ማለት ቀንበሩ ይሰበራል። እግዚአብሔር ቃል ከመጣ በሕይወትህ የማይሰራው ስራ የለም። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ይመጣል፣ ሰዎችን ወደ ፈተና ይከታቸዋል። የእግዚአብሔር ቃል ይመጣል፣ ከፈተና ያወጣቸዋል። ክብር ለኢየሱስ ይሁን። ዮሴፍም የእግዚአብሔር ቃል እስከሚመጣልህ ድረስ የእግዚአብሔር ቃል ምን አደረገው ይላል? ፈተነው ይላል። የገባው በእግዚአብሔር ቃል ነው፣ የወጣው በእግዚአብሔር ቃል ነው። አሜን። የእግዚአብሔር ቃል ያስገባሃል፣ ሰርቶ ደግሞ ያወጣሃል። አሜን። የጌታ ስም የተመሰገነ ይሁን። ስለዚህ የእግዚአብሔር ቃል ልንሰማው የሚገባው በእምነት ነው። እምነት ነው። በእምነት ነው። በእምነት ነው። በእግዚአብሔር ቃል ማመን። እግዚአብሔር ቃል ሲናገር በዕብራውያን ምዕራፍ 4 ቁጥር 2 ላይ ነገር ግን ሰሚዎቹ ቃሉን ከእምነት ጋር ስላላዋህዱት አልጠቀማቸውም ይላል። አዲሱ ትርጉም ነው። ሰሚዎቹ በእምነት ስላላዋህዱት አልጠቀማችሁም። ምንድነው? የሰሙት ቃል ወደ ልባቸው ገብቶ አምነው ስላልተቀበሉት፣ አምነው ለራሳቸው ስላላደረጉት፣ አምነው ይጠቅመናል ብለው ስላልወሰዱት፣ ስላላሰላሰሉት፣ የሚቀጥለው አብሯቸው እንዲሄድ ስላልፈቀዱለት አልጠቀማቸውም ይላል። ክብር ለኢየሱስ ይሁን። ሐኪም ቤት ሄዳችሁ ታውቃላችሁ? ሐኪሙ ጋር ቀርባችሁ ከዛ በኋላ በሽታችሁ መርምሮ ካወቀ በኋላ መድኃኒት መግዣ prescription ይሰጣችኋል። ያንን prescription ሄዳችሁ ይዛችሁ ሄዳችሁ ገዝታችሁ መድኃኒቱን ይዛችሁ ሄዳችሁ እቤታችሁ ብታስቀምጡት ይፈውሳችሁ ይመስላችኋል? ምን ያስፈልጋል? መዋጥ ያስፈልጋል። ውጠኸውም ደግሞ ቀስ ብሎ ነው የሚሰራው። የእግዚአብሔርም ቃል እዚህ ጋር ከሰማኸው በኋላ፣ እዚህ ጋር ከሰማ በኋላ ወይንም ደግሞ በሌላ መንገድ ከሰማ በኋላ ያንን ቃል ወስደህ ዝም ብለህ አይ ሰምቻለሁ ብለህ የምትረሳው ከሆነ ሰው ፊቱን በመስታወት አይቶ እንደሚረሳ ሰው አይነት ትሆናለህ። አይጠቅምህም። መስታወት ፊት ቀርበህ ፊትህን አሳይቶህ በፊትህ ላይ ያለውን ጉድፍ ማንሳት ካልቻልክበት የአንተ መስታወት ማየት ምንም ጥቅም የለውም። ልክ የእግዚአብሔርም ቃል ራሳችንን ያሳየናል። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ያለንበትን ቦታ ይገልጽልናል። የእግዚአብሔር ቃል የሚቀጥለውን ነገር ይነግረናል። ታዲያ የእግዚአብሔር ቃል በሕይወታችን እንዴት ነው የሚሰራው ካላችሁ በእምነት ተቀብለነው ይሄ የእግዚአብሔር ቃል በሕይወታችን ይሰራል ብለን ስናሰላስለው፣ ጊዜ ስንሰጠው፣ ያንን ነገር ከኛ ጋር ስናዋህደው በሕይወታችን በቅሎ እናገኘዋለን። አሜን። የብዙዎቻችሁ ሕይወት የተለወጠው ሳናውቅ በሰማነው ቃል፣ ስናውቅም በሰማነው ቃል ነው ሕይወታችን የተለወጠው። ቀሪ ዘመናችሁ እንዲያምርላችሁ ከፈለጋችሁ የእግዚአብሔርን ቃል ስትሰሙት በእምነት ሆናችሁ ስሙት። አሜን ትላላችሁ። ስትመጡ ወገኖቼ ከነቢዩ የሚነገረውን ቃል ከመስማት ይልቅ በእግዚአብሔር ቃል እግዚአብሔር ይናገረናል ብላችሁ አምናችሁ ብትቀመጡ እግዚአብሔር በቃሉ ይፈውሳችኋል። አሜን። ከነቢያት መስማት አያስፈልግም እያልኳችሁ ግን አይደለም። ከምንም ነገር በላይ ግን የእግዚአብሔር ቃል የማይሻር ነው። እውነተኛ ቃል ነው። ስልጣን ያለው ቃል ነው። የሚሰራ ቃል ነው። ህይወትን የሚለውጥ ቃል ነው። የጌታ ስም የተመሰገነ ይሁን። ስለዚህ ስንሰማው በምን እንስማው? በእምነት እንስማው። አምነን እንስማው። እግዚአብሔር በቃሉ ይናገረናል ብለን እንስማው። እግዚአብሔር በቃሉ ወደ ህይወቴ ይመጣል ብለን እንቀመጥና እንስማው። ይሄ ሲሆን ነው በህይወታችን የሚሰራው። ያላመናችሁት ነገር በህይወታችሁ አይሰራም። ክብር ለኢየሱስ ይሁን። አሜን። በእምነት እንስማው እንዲጠቅመን። ሶስተኛው የእግዚአብሔርን ቃል ስንሰማ በተከፈተ ልብ እንስማ። የተከፈተ ልብ ያስፈልጋል። ይሄ ማለት ምን ማለት ነው? መልእክቱን ስንሰማ ለመቀበልና ለመለወጥ ፈቃደኛ ሆኖ መገኘት ማለት ነው። ተመለስ ቢለኝ ልመለስ፣ አድርግ የሚለኝን ላድርግ፣ አታድርግ የሚለኝን ልተውለት፣ መንገድ ቢያሳየኝ በዛ መንገድ ልሄድለት፣ የተጣበቀኝብኝን ነገር ጥዬ ቆርጬ ልከተለው በሚል መንፈስ በተከፈተ ልብ፣ ይጠቅመኛል በሚል ልብ ስንሰማው በህይወታችን ላይ ታላቅ ለውጥን ያመጣል። እግዚአብሔር ስም የተመሰገነ ይሁን። ወገኖቼ፣ እግዚአብሔር በዘመናት መካከል ለህይወታችን፣ ለኑሯችን፣ ለመንገዳችን፣ ለአገልግሎታችን ሳይናገረን ቀርቶ አይደለም። አንዳንዶቻችን ይጠቅመናል ብለን የምንለውን እንወስዳለን፣ አይጠቅመንም ብለን የምንለውን እንተወዋለን። በዛ ልብ ወገኖቼ በህይወታችን ላይ ሊሰራ አይችልም። በተከፈተ ልብ የእግዚአብሔር ቃል ሲመጣ በተከፈተ ልብ ስንሰማው፣ በተከፈተ ልብ ስንቀበለው በህይወታችን ታላቅ ነገር ያደርጋል። የጌታ ስም የተመሰገነ ይሁን። የእግዚአብሔር ቃል እንደዚህ ብሎ ይናገራል። ያዕቆብ ምዕራፍ 1 ቁጥር 21 ላይ እንዲህ ይላል። በአዲሱ ትርጉም ነው የማነበው። ስለዚህ ርኩሰትንና ተንሰራፍቶ የሚገኘውን ክፋትን አስወግዳችሁ ነፍሳችሁን ማዳን የሚችለው በውስጣችሁም የተተከለውን ቃል በትህትና ተቀበሉ ይላል። ክብር ለኢየሱስ ይሁን። ልናስወግድ የሚገባንን ያዕቆብ ሲነግረን ርኩሰትን፣ ተንሰራፍቶ የሚገኘውን ክፋትን አስወግዳችሁ። አያችሁ፣ የእግዚአብሔር ቃል በሕይወታችን ሊሰራ የሚችለው እነዚህ ልናስወግዳቸው የሚገባቸው ነገር አስወግደን ነፍሳችሁን ማዳን የሚችለውን የእግዚአብሔርን ቃል በትህትና ተመኙ ይላል። ነፍስ ማዳን፣ ነፍስ ማዳን ማለት ምን ማለት ነው? ይህንን በሌላ ስፍራ ስታገኙ ሮሜ 12 ቁጥር 2 ላይ በመንፈሳችሁ መታደስ ተለወጡ እንጂ ይህንን ዓለም ምን አትምሰሉ ይላል። ይሄ አእምሮ ሊለወጥ ይገባዋል። ክብር ለኢየሱስ ይሁን። መንፈሳችን ለአንዴና ለመጨረሻ በክርስቶስ ኢየሱስ ደህንነትን አግኝቷል፣ ነፃ ወጥቷል። ነገር ግን የነፍስ ወይንም ደግሞ እውቀታችን ሊቀየር ይገባዋል። ያ ደግሞ ዕለት ዕለት ነው የሚቀየረው። ይሄን ታውቃላችሁ። ይሄ እውቀታችን በተለያየ ነገር የተሞላ ነው። ከልጅነት እስከ እውቀታችን ድረስ ከማህበረሰቡ የወሰድነው ነገር አለ። ከትምህርት ቤት የወሰድነው ነገር አለ። ከቤተሰብ የወሰድነው ነገር አለ። ባህል የሚመስል ነገር አለ። ወግ የሚመስል ነገር አለ። ትክክል የሚመስል ነገር ግን ከእግዚአብሔር ጋር ቃል ጋር የሚቃረን ነገሮች አሉ። እነዛ ሁሉ በእኛ እውቀት ውስጥ አለ። እነዛ እውቀቶች የሚሻሩት በእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ያ እውቀት ወደ የእግዚአብሔር ቃል ወደ ውስጣችን በገባ መጠን ያንን እውቀት እየሻረው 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 ይሄዳል። እየሻረው በሄደ ቁጥር ነፍስ እየዳነች፣ ሃሌሉያ፣ የእግዚአብሔርን ሐሳብ እየተቀበለች፣ የእግዚአብሔርን ፈቃድ እየፈለገች ትኖራለች። ክብር ለኢየሱስ ይሁን። ከእግዚአብሔር ጋር የበለጠ ህብረት የሚኖረን ይሄ በነፍሳችን ውስጥ ያለው እውቀት በተለወጠ መጠን ነው። አሜን። እግዚአብሔር ስም የተመሰገነ። ወንድሜ፣ ሲሻር ያልበላ ሲሾም ይቆጨዋል በሚል ማህበረሰብ ውስጥ እየኖርክ በእግዚአብሔር ቃል ይህንን ፈትነህ ካልጣልከው በስተቀር ገና ስትሾም የሚታይህ መብላት ነው። ስለዚህ የእግዚአብሔርን ቃል ደፍጥጠህ መሄድ አትቸገርም። ምክንያቱም ይህንን እውቀትን የሚቀይርልህ ሌላ መንፈሳዊ የሆነ የእግዚአብሔር ቃል እውቀት ወደ ውስጥ አልገባም። ያንን ነገር ካልቀየርክ በዛ system ውስጥ ትኖራለህ። በዛ system ውስጥ ስትኖር ደግሞ እግዚአብሔርን ደስ ልታሰኘው አትችልም።
እግዚአብሔርን ቃል በሰማህ ቁጥር ወጎችን ትቀይራለህ። የእግዚአብሔርን ቃል በሰማህ ቁጥር ባህል ነው ብለህ የምትይዘውን ነገር ትጥለዋለህ። ከእግዚአብሔር ጋር ትጣበቃለህ። አሜን በሏ። ክብር ለኢየሱስ ይሁን። እኔ ባለፈው ወራቶች በነበሩ በምድራችን ላይ ባሉ በዓላቶች ብዙ ክርስቲያኖች ተደባልቀው አይቻለሁ። ያልተለወጠ ክርስትና። እግዚአብሔር በኢየሱስ ክርስቶስም በሕይወታችን ቃሉ ያግን ነው። አሜን። ልናስወግድ የሚገባውን ነገር ካስወገድን መለወጥ ቀላል ነው። አሜን ትላላችሁ። የምናስወግደው ደግሞ እኛ በትግላችን ሳይሆን የእግዚአብሔር ቃል በሕይወታችን በመጣና በሕይወታችን ስፍራ ባገኘ ቁጥር እየገረዘ፣ እየቆረጠ፣ እየቆራረጠ ያስወግደዋል። አሜን ትላላችሁ። ምክንያቱም የእግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል ስልጣን አለው። የእግዚአብሔር ቃል እጅግ ብርቱ ነው። የማያሸንፈው ነገር የለም። የእግዚአብሔር ቃል እንደ ብርሃን ነው። የእግዚአብሔር ቃል ወደ ሕይወታችሁ በመጣ ቁጥርና ስፍራ ባገኘ ቁጥር በሕይወታችሁ ያለው ብርሃን እየገነነ እየወጣ ይሄዳል። ክብር ለኢየሱስ ይሁን። አሁን እናንተ የዓለም ብርሃን ናችሁ ይላል አይደል የእግዚአብሔር ቃል? እናንተ የዓለም ብርሃን ናችሁ፣ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁ እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ ሲል ብርሃን ለማብራት ዘይት ያስፈልጋል። አገር ቤት ኩራዝ ታውቃላችሁ አይደል? ኩራዝ ታውቃላችሁ። ኩራዝ ውስጥ ዘይት ከሌለው ፈትሉ ተቃጥሎ ያልቃል እንጂ የሚቀጥል መብራት አይኖረውም። ታውቃላችሁ። እና እኛም ደግሞ በሕይወታችን ውስጥ የእግዚአብሔር ቅባት ከሌለ ብርሃኑ አይወጣም። አሜን። ቅባቱ ደግሞ የሚመጣው ከቅባት እህል ነው። ከእኔ ጋር ናችሁ? አሜን። ቅባቱ የሚመጣው ከቅባት እህል ነው። የቅባት እህል ደግሞ ያለው ቃሉ ነው። ክብር ለኢየሱስ ይሁን። ቃሉ ከሌለ ቅባቱ የለም። እውነቴን ልንገራችሁ፣ እግዚአብሔር ቀብቷል። እኔ አልደራደርም። ኢየሱስ ስለተቀባ አካሉ እንደተቀባ አምናለሁ። ነገር ግን በሕይወታችሁ ይሄ ብርሃን ገኖ እንዲወጣ ከፈለጋችሁ የቅባቱ እህል በእናንተ ውስጥ ሊኖር ይገባል። እግዚአብሔር ስም የተመሰገነ ይሁን። እና ብርሃን መግለጥ የምትችሉት በዛ አይነት መንፈስ ስትኖሩ ነው። በተከፈተ ልብ የእግዚአብሔርን ቃል ስንሰማ በውስጣችን የተተከለው የእግዚአብሔር ቃል እየለወጠን እየለወጠን እንደ ሌላ ሰው ያደርገናል። ኑሯችንን ይለውጠዋል። አገልግሎታችንን ይለውጠዋል። አመለካከታችንን ይለውጠዋል። ከሰው ጋር ያለን አመለካከት ይለወጣል። ሰዎችን የምንረዳቸው ቀድሞ በምንረዳቸው መንገድ ሳይሆን በተለወጠ አእምሮ ሰዎችን እንረዳለን። በተለወጠ አእምሮ ሰዎችን ከተረዳን ከሰው ጋር መኖር ቀላል ነው የሚሆነው። እግዚአብሔርን ቃል በተከፈተ ልብ ስንሰማ ሕይወታችን ይለወጣል። አሜን። የጌታ ስም የተመሰገነ ይሁን። አራተኛው በማስተዋል መስማት፣ ቃሉን ትርጉምና እንድምታ ለመረዳት በመፈለግ መስማት። እግዚአብሔር ቃል እንደዚህ ይላል፣ ምሳሌ 4 ቁጥር 7 ላይ ጥበብ ታላቅ ነገር ናት፣ ስለዚህ ጥበብን አግኛት፣ ያለህን ሁሉ ብታካፍልም ማስተዋል ገንዘብን አድርጋት ይላል። ክብር ለኢየሱስ ይሁን። ማስተዋል ማለት የምታውቀውን ነገር እንዴት መጠቀም እንደምትችል መረጃ ማግኘት ነው። ክብር ለኢየሱስ ይሁን። አሜን። በማስተዋል ስትሰማ የቃሉን ትርጉም በደንብ አድርገህ መረዳት ትችላለህ። በማስተዋል በምትሰማበት ጊዜ፣ በማስተዋል ስትሰማ አንተም ትጠቀማለህ፣ ሌሎችንም ትጠቅማለህ። በማስተዋል ስትሰማ የድል ሰው ነው የምትሆነው። በሄድክበት ቦታ ላይ ሁሉ ድል አድራጊ ነው የምትሆነው።
እግዚአብሔር ስም የተመሰገነ ይሁን። በማስተዋል ስትሰማ በቀላሉ አትታለልም። አትታለልም። በቀላሉ አትታለልም። በቀላሉ አትወድቅም። ጌታ ስም የተመሰገነ ይሁን። ሃሌሉያ። እንግዲህ በእንደዚህ አይነት መስማት ከሰማን የእግዚአብሔርን ቃል የመስማት ጥቅሞች ምንድን ናቸው? የእግዚአብሔርን ቃል በመስማት የምናገኛቸው ጥቅም ምንድን ነው? የመጀመሪያው ነገር መንፈሳዊ እድገትን እናገኛለን። እግዚአብሔርን ቃል ባለመስማት መንፈሳዊ እድገት ማግኘት አይቻልም። አንድ ሰው በመንፈሳዊ እድገት ማግኘት የሚችለው የእግዚአብሔርን ቃል ሲሰማ ነው። እንደው እግዚአብሔር አይኖቻችሁን ከፍቶ አንዳንድ ሰዎችን ቢያሳያችሁ ካሻኮር የያዘው ሕፃን የሚመስሉት። ካሻኮር የያዘው ሕፃን ማለት ምን ማለት ነው? የምግብ እጥረት ያለበት፣ ጭንቅላቱ ትልቅ፣ ሆዱ ትልቅ፣ እጁ ማስመሪያ የመሰለ ቀጫጭን፣ ማመሲያ የመሰለ እግሩ እና ስታየው ራሱ ያስፈራሃል። እግዚአብሔር ይህንን መንፈስ ከቤተ ክርስቲያን ይምታ። አሜን። አንዳንዶች 20 ዓመት 30 ዓመት ኖረው ለእግዚአብሔር ቃል ግን እንግዳ ናቸው። በቃ ካሻኮር የያዘው ሕፃን፣ የ20 ዓመት ሕፃን፣ የ30 ዓመት ሕፃን፣ የ40 ዓመት ሕፃን፣ የ50 ዓመት ሕፃን፣ የ10 ዓመት የ15 ዓመት ሕፃን። ጳውሎስ የተቸገረበት አንደኛው ችግር ይሄ ነበር። ለዕብራውያን ሰዎች ሲጽፍላቸው በዚህን ጊዜ እናንተ አስተማሪዎች ልትሆኑ ሲገባችሁ እንደገና ምን ትመኛላችሁ አለ። ወተት። አጥንት መጋጥ በሚችሉበት ሰዓት፣ መለየት በሚችሉበት ሰዓት ወተትን የሚጋቱ ሕፃናቶች ሆኑበት። ስለዚህ የእግዚአብሔርን ቃል በትክክል መናገር አልቻልኩም አለ። ምክንያቱም እግዚአብሔር ሲናገረን በአቅማችን መጠን ነው። በእርሱ አቅም የሚመጣ ማንም መስማት አይችልም። አቅማቸው በላይ ስለሆነባቸው የእስራኤላውያን አአ እግዚአብሔር አይናገረን፣ አንተ ሙሴ አንተ ተናገረን አሉት። ስለዚህ የእግዚአብሔር ቃል መንፈሳዊ እድገትን ይሰጣል። መንፈሳዊ እድገት የሚገኘው በእግዚአብሔር ቃል ነው። እምነታችንን ያጠነክራል። መንፈሳዊ ብስለታችንን ያሳድጋል። ሮሜ 10:17 ይላል፣ እንግዲህስ እምነት የሚገኘው መልእክቱን በመስማት ነው፣ መልእክቱም በክርስቶስ ቃል ነው ይላል። አዲሱ ትርጉም ላይ ነው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ላይ ነው ይላል። ክብር ለኢየሱስ። በእግዚአብሔር ቃል ነው። እግዚአብሔርን ቃል በሰማችሁት መጠን መንፈሳዊ እድገት እየጨመራችሁ ትሄዳላችሁ። በኢየሱስ ስም በስማ በለው ከመኖር እግዚአብሔር ያድናችሁ። በስማ በለው መኖር፣ እሁድ በሚሰበክ በአንድ ስብከት መኖር። ዛሬ ሮብ ነው አይደል? እስከ ሮብ እንጀራ ስንቴ በላችሁ? ስንቴ በላችሁ? እሁድ ሶስቴ፣ ሰኞ ሶስቴ፣ ስድስቴ፣ ማክሰኞ ሶስቴ፣ 9፣ 12። እስራኤል አምላክ 12 መጽሐፍ ቅዱስ ያነበበ እስቲ 12 የመጽሐፍ ቅዱስ ያነበበ። እሺ እስቲ እሺ አራት ያነበበ፣ አራቴ አንድ ሰው አግኝቻለሁ፣ ሁለት ሰው አግኝቻለሁ፣ ሶስት ሰው አግኝቻለሁ። ክብር ለኢየሱስ ይሁን። ሁለቴ ያነበባችሁ፣ ሁለቴ፣ አንድ ሁለት። ሌሎቻችሁስ ምንም አላነበባችሁ? ታዲያ እንዴት ነው የምናድገው? እንዴት ነው የሚታደገው? በእሁድ ስብከት እናድጋለን ወገኖቼ? በኮንፍራንስ ማደግ ይቻላል? በድግስ እንጀራ? የአንዳንድ ሰው ኮሮጆ የለማኝ ኮሮጆ ይመስላል። የአንዳንድ ሰው ልቡ ቢከፈት የለማኝ ኮሮጆ። ምክንያቱም በየቦታው ላይ በተሰበከ ስብከት ነው የሚኖረው። የራሱ ነገር የለውም፣ የጠራ ነገር የለውም። የለማኝ ኮሮጆ ብትከፍቱት እዛ ቦታ ምስር ታገኛላችሁ፣ ሽሮ ታገኛላችሁ፣ የማታገኙት ነገር የለም።
ካሮቱም፣ ጎመኑ ምናምኑም በቃ ድብልቅ ነው። እግዚአብሔር የጠራን ነገር በኢየሱስ ስም ይስጣችሁ። ለዚህ ነው ታውቃላችሁ፣ አንድ ሰው እርግት ብሎ የማይቀመጥበት ምክንያት ምንድን ነው ስል የሚያቆመው ነገር የለውም። እንዲህ ካልከበድን እኮ በስተቀር ነፋስ ሲመጣ ከዛ ሲመጣ ወዲህ፣ ከኋላ ሲገፋን ወደፊት። በኢየሱስ ክርስቶስ ስም እግዚአብሔር የጽናት መንፈስ ይስጣችን። መልህቁም የእግዚአብሔር ቃል ነው። እንዳንነቃነቅ የሚያደርገን የእግዚአብሔር ቃል ነው። በእግዚአብሔር ቃል ታውቃላችሁ፣ መርከብ ወደ ማረፊያው በሚደርስበት ጊዜ መልህቅ ይጥላል። መልህቅ ማለት አንከር፣ ይሄ መርከቡን ወደ ታች በሰንሰለት የታሰረ ወደ ታች ይጥለዋል። ሄዶ ከድንጋይ ጋር ይጣበቃል። ነፋስ ቢገፋው አይሄድም፣ መልህቁን ካላነሱለት በስተቀር። የእግዚአብሔርም ቃል እንደ መልህቅ ነው። በየትኛውም ወጀብ፣ በየትኛውም ነፋስ፣ በየትኛውም መከራ፣ በየትኛውም ችግር ጸንታችሁ ቆማችሁ እንድታልፉ የሚያደርጋችሁ የእግዚአብሔር ቃል ነው። አሜን። ምንም ነገር ማድረግ ትችላላችሁ። ጠላት የሚዋጋችሁ የእግዚአብሔርን ቃል እንዳታነቡና እንዳታሰላስሉ ግን ኃይለኛ ውጊያ ነው የሚያደርገው። ምክንያቱም የምታድጉበትን ነገር ስለሚያውቅ። ሃሌሉያ። እንግዲያውስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። የምትሰሙት ነገር የምትለዩት በእግዚአብሔር ቃል፣ ከእግዚአብሔር ቃል ነው አይልም፣ በእግዚአብሔር ቃል። በወንፊታችሁ ነፍታችሁ ቆሻሻውን ከእህሉ ትለያላችሁ አይደል? እህቶች፣ ጤፉን እንደገዛችሁት ወስዳችሁ አታስፈጩትም። ምክንያቱም ጤፍ ውስጥ ገለባ አለ፣ ድንጋይ አለ፣ ጠጠር አለ፣ ምንም የሌለ ነገር የለም። አሁንማ ጤፉ ስለተወደደ ኪሎም እንዲጨምር ትንሽ ሳይጨምሩበት አይቀሩም። ስለዚህ አምጥታችሁ ወይንም እዛው ጋር በወንፊት እንዲነፋላችሁ ታደርጋላችሁ። ለማጥራት የተቀመጠው እህሉን የሚያጠራ ወንፊት ነው። የምንሰማውን ነገር የሚያጠራው የእግዚአብሔር ቃል ነው። አሜን። የምንሰማቸው ነገሮች በእግዚአብሔር ቃል ካልፈተናቸው በስተቀር እውነትና ውሸትን መለየት በጣም ከባድ ነው። ወርቅ በእሳት እንደሚፈተን ትንቢት በእግዚአብሔር ቃል ይፈተናል። መገለጥ በእግዚአብሔር ቃል ይፈተናል። ወርቅ በእሳት እንደሚፈተን የምትሰሙት ነገር ሁሉ፣ የምትሰሙት ዜናዎች ሁሉ፣ የምትሰሙት የሚዲያ ነገሮች ሁሉ በእግዚአብሔር ቃል ይፈተናል። አሜን። ታዲያ በእግዚአብሔር ቃል ለመፈተን እግዚአብሔር ቃል ሊኖራችሁ ይገባል። እንዴ፣ ወንፊት የሌላት ሴት እቤቷ ውስጥ ጤፏን አትነፋም። ወንፊት ወዳለበት ነው የምትሄደው። እረ እግዚአብሔር በኢየሱስ ምሕረት ያድርግልን። አሜን። ለዚህ ነው እኮ አሁን ማህበረሰብ ውስጥ እንግዲህ አብዛኛው በሚዲያ በጣም ብዙ ጊዜውን የሚያሳልፍ ሰው። ስለዚህ በሚዲያ የሰማው ነገር ይዞ፣ ኧረ በኢየሱስ ስም ፈውስን ያምጣልን። ልባችን ወደ እግዚአብሔር ቃል ይመለስ። በኢየሱስ ስም የእግዚአብሔር ቃል ጊዜ ይኖረን። አሜን ትላላችሁ። እግዚአብሔር ቃል መንፈሳዊ እድገትን ይሰጣል። መንፈሳዊ እድገት፣ መንፈሳዊ እድገት ማለት ወገኖቼ መድረክ ላይ መቆም ማለት አይደለም። ብዙ መድረክ ላይ የሚቆሙ ሕፃናቶች አሉ። መንፈሳዊ እድገት ማለት እንደኔ ቆሞ ማገልገል ማቻል አይደለም። ብዙ ሳያድጉ አሳዳጊዎች አሉ። እንደው እግዚአብሔር ምሕረት አድርጎልን ነው እንጂ እንደ ጉራጌ ልጅ ስንተዛዘል ስንተዛዘል እዚህ ደርሰናል እንጂ። መንፈሳዊ እድገት ማለት ወንድሜ ይሄ አይደለም። መንፈሳዊ እድገት ማለት እግዚአብሔርን ማወቅ ነው። ከትላንት ይልቅ ዛሬ እግዚአብሔርን ማወቅ ይገባናል። ከዛሬ ይልቅ ነገ የበለጠ ልናውቀው ይገባናል። በእድሜያችን መጠን እግዚአብሔርን ልናውቀው ይገባናል። በቆይታችን መጠን እግዚአብሔርን ልናውቀው ይገባናል። እንደውም በቆየን ቁጥር አሁን አንዳንዴ ተገላቢጦሽ ይሆናል፣ ይለመዳል፣ ይለመዳል። አምልኮ ይለመዳል፣ ዝማሬው ይለመዳል፣ የቤተ ክርስቲያኑ ስርዓት ይለመዳል።
በመጀመሪያ ቤተ ክርስቲያን ውስጥ በምን እንደሚጀመር ይታወቃል። እኛ መሪዎቹ ሳንናገር እናንተ ታውቃላችሁ። መጀመሪያ ምንድን ነው? ጸሎት ይደረጋል። ከዛ በኋላስ የአምልኮ ሰዓት ነው። ከዛ በኋላስ ማስታወቂያ፣ ከዛ በኋላስ የሰዓት ስርዓቱ በሙሉ ይታወቃል፣ ይለመዳል። ግን ህይወታችሁ የማይለመድ የሚሆነው በእግዚአብሔር ቃል ስትሞሉ ነው። አሜን። እለት እለት በእግዚአብሔር መደነቅ የምንችለው ስንሞላ ነው። ወደ እግዚአብሔር የበለጠ ስናው መንፈሳዊ እድገታችን እየጨመረ ቢሄድ በጎለመትን መጠን ጌታ ስም የተመሰገነ ይሁን። እግዚአብሔር ያሳድገን። ሁለተኛው ምሪትና ጥበብን እናገኝበታለን። የእግዚአብሔር ቃል ቃሉ የህይወት ውሳኔዎችን መመሪያና ጥበብን ይሰጣል። መዝሙረ ዳዊት 119 ቁጥር 105 ላይ እንዲህ ይላል፣ ሕግህ ለእግሬ መብራት፣ ሃሌሉያ አሜን፣ ለመንገዴ ምንድን ነው? ብርሃን። ሕግህ ለእግሬ መብራት ነው፣ ለመንገዴም ምንድን ነው? ብርሃን። ሕግህ ባለበት አልሰናከልም። ሕግህ ባለበት ብርሃን አለ፣ አይጨልምብኝም፣ ግራ አልጋባም። ሃሌሉያ ጌታ ስም የተመሰገነ ይሁን። ግራ ለተጋቡት መንገድን የሚያሳይ እግዚአብሔር ቃል። ውሳኔዎቻችን በአጠቃላይ እግዚአብሔር በሚፈቅደው መንገድ ልንወስን የምንችለው በእግዚአብሔር ቃል ስንሞላ ነው። ብዙ የህይወት ውሳኔዎች ወደ ህይወታችን ይመጣሉ። በህይወት ዘመናችን ሁሉ አብረን የምንቆይበት የህይወት ውሳኔዎች ወደ ህይወታችን ሲመጡ የምንወስነው በምንድን ነው? በእግዚአብሔር ቃል። አሜን ትላላችሁ? በተለይ ደግሞ እህቶች የዋሆች ናቸው። ጥሩ አፍ ያለው ወንድ ያታልላቸዋል፣ ያታልላቸዋል። ከዛ በኋላ እኔ ላገባ ፈልጌያለሁ እና እግዚአብሔር ይመስገን እንኳን ባልሰጠሽ ጌታ ስሙ ይባረክ። ነገር ግን ያምናል? አይ ባያምንም እኮ ከአማኞች አያንስም፣ ድብን ብሎ ያንሳል። ጸባዩ በጣም እጅግ ጥሩ ነው። አንቺን እስኪያገኝ ድረስ ይሆናል ጸባዩ መልካም ይሆናል። ሰው መመሳሰል ይችላል። ሁለተኛ ደግሞ እሱ የጨለማ ነው፣ አንቺ የብርሃን ነው። ምን ያገናኛቸዋል? የምንወስናቸው ውሳኔዎች በእግዚአብሔር ቃል ከሆነ ከጨለማ የመጣውን ነገር አትመርጪም። አሜን። አታኩርፉኝ፣ አሜን በሉኝ። ኧረ ጌታ ይባርክ በሉኝ። ክብር ለኢየሱስ ይሁን። እና በእግዚአብሔር ቃል መሰረት የምንወስናቸው ውሳኔዎች እንዳንወድቅ ያደርገናል፣ እንዳንስት ያደርገናል፣ ዋጋ እንዳንከፍል ያደርገናል። ብዙ እህቶች ዋጋ ይከፍላሉ፣ ብዙ ወንድሞች ዋጋ ይከፍላሉ። ምክንያቱም ውሳኔያቸው በእግዚአብሔር ቃል መሰረት ስላልወሰኑ። የህይወት ውሳኔ በሚወስኑበት ጊዜ በእግዚአብሔር ቃል መሰረት ከተወሰነ ወንድሜ አትወድቅም። አሜን ትላላችሁ። የሚቀጥለው ዘመን የሐዘን አይሆንም፣ የሐዘን አይሆንም፣ የደስታ ዘመን ይሆንልሃል። ምክንያቱም ውሳኔ በእግዚአብሔር ቃል ስለተወሰነ። ክብር ለኢየሱስ ይሁን። ሰዓት ስላለኝ ጨርሳለሁ ቀስ ብዬ። ክብር ለኢየሱስ ይሁን። ሶስተኛው የእግዚአብሔር ቃል ጥቅሙ መታደስንና መለወጥን ይሰጣል። መታደስንና መለወጥን ይሰጣል። ሮሜ 12 ቁጥር 2 ላይ እንደዚህ ይላል፣ መልካምና ደስ የሚያሰኝ ፍጹም የሆነውን የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ያልተለወጡ ሰዎች የሚመስሉት ዓለምን ነው። በአጭር መንገድ ያልተለወጡ ሰዎች የሚመስሉ ዓለምን ነው። ንግግራቸው ዓለም፣ አስተሳሰባቸው ዓለም፣ አመለካከታቸው ዓለም፣ አካሄዳቸው ዓለም፣ ውሳኔያቸው የዓለም ሁሉ የሚመስሉት ያንን ነገር ነው። ስለዚህ ያንን እንዳትመስሉ በአእምሯችሁ መታደስ ምን አድርጉ? ተለወጡ። አእምሮን ደግሞ የሚያድሰው የእግዚአብሔር ቃል ብቻ ነው። እግዚአብሔር ስም የተመሰገነ ይሁን። መለወጥና መታደስ የሚገኘው በእግዚአብሔር ቃል ነው።
ለመለወጥ ትፈልጋላችሁ? የእግዚአብሔርን ቃል ጓደኛችሁ አድርጉት። ለመለወጥ ትፈልጋላችሁ? የእግዚአብሔርን ቃል ስሙ፣ አሰላስሉት። እንዴት አድርጋችሁ እንትን እንደምትሉ መጨረሻ ላይ እነግራችኋለሁ። ጌታ ስም የተመሰገነ ይሁን። አራተኛው ከኃጢአት ትጠበቃለህ። በእግዚአብሔር ቃል ከተሞላ ከኃጢአት ትጠበቃለህ። ቃሉ ፈተናን ለመቋቋምና ከኃጢአት ለመራቅ ይረዳል። መዝሙረ ዳዊት 119 ቁጥር 11 ላይ ይላል፣ አንተን እንዳልበድል ቃልህን በልቤ ሰወርሁ ይላል። ማን እንዳልበድል? አንተን እንዳልበድል ቃልህ በምን የተሰወረ? በልቤ ተሰወረ። ለበደል አፋፍ በደረስኩኝ ጊዜ ቃልህ ይመጣና ይከለክለኛል። ክብር ለኢየሱስ ይሁን። ያድነኛል፣ እንዳልደባለቅ ይከለክላል። እና ይሄ የተሰወረው ቃል ወጥቶ ነው መንገዴን የሚያቀናልኝ። ቃልህን በልቤ ሰወርኩኝ። እግዚአብሔር ስም የተመሰገነ ይሁን። አሜን። ታዲያ የእግዚአብሔርን ቃል ካለመስማት ጉዳቱ ምንድን ነው? ባልሰማ ዝም ብዬ ብኖርስ? በቃ ዝም ብዬ ብኖርስ? ባልሰማስ? በቃ እሁድ እሁድ ይነገራል ቃሉን፣ እሱን እየሰማሁ ሮብ ሮብ ደግሞ ጨምርበታለሁ ትንሽ ብኖርስ? እውነቴን ልንገርህ፣ የምግብ እጥረት ይገላል። ጉዳት አለው። ባይሰማ ጉዳት አለው። ጉዳት የለውም ባይሰማ ጉዳት። አንደኛው መንፈሳዊ እውርነትን ያስከትላል። መንፈሳዊ እውርነትን ያስከትላል። ወደ መንፈሳዊ ድንቁርና ያመጣል። እውር ያደርግሃል። ሆሴዕ ምዕራፍ 4 ቁጥር 6 ላይ እንደዚህ ይላል፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። እውቀት ስለናቃችሁ እኔም ካህናት እንዳትሆኑ ናቅኳችሁ፣ የአምላካችሁን ሕግ ስለረሳችሁ እኔም ልጆቻችሁን እረሳለሁ ይላል። በጣም የሚገርም ነው የሆሴዕ መልእክት። እና ጠፋ ያለው እውቀት ከማጣቱ የተነሳ ጠፋ ነው ያለው እንጂ ሌላ ነገር ስላጣ ጠፋ አይልም። በመንፈሳዊ ዓለም የመጥፋቱ ዋነኛው ነገር እውቀት ማጣት ነው። በኢየሱስ ስም መንፈሳዊ እውቀትን ይጨምርልን። ትላንት ካወቅነው በላይ እግዚአብሔርን አብዝተን እንድናውቀው ጌታ ይርዳን። ትላንት ከተገለጠልን በላይ እግዚአብሔር ይገለጥልን። እባካችሁ ከኖራችሁ ኮስታራ የሆነ ጴንጤ ሁኑ። አጠገባችሁ ያለውን ሰው ኮስታራ የሆነ ጴንጤ ሁን በሉት። በኢየሱስ ስም ያደርጋችሁ። አሜን። ዓለም የሚቀናባችሁ ያደርጋችሁ። የሚናደድባችሁ ያደርጋችሁ። በኢየሱስ ስም ዓለም የሚናደድባችሁ ሰዎች ያደርጋችሁ። እኔ ልባርካችሁ። ዓለም የሚበሳጭባችሁ ሰዎች ያርጋችሁ። እንጥጥ ያልክ አምላኬን አውቀዋለሁ የምትል ሰው፣ እግዚአብሔርን አውቀዋለሁ፣ የቃሉን ጉልበት አውቃለሁ የምትል የምትታመን ሰው በኢየሱስ ስም ያደርግ። አንዳንዱ ሰው እኮ ቀጤማ ነው። ቀጤማ ከተነቀለ በኋላ እኮ ትንሽ ከወጣ ፀሐይ ይደርቃል አይደል? ቀጤማ ነው በቃ። እዚህ ጋር ጨፍሮ ተንከባሎ ወድቆ ተነስቶ ሰኞ ዕለት ብታዩት ጠውልጎ ታገኙታላችሁ። ኧረ በኢየሱስ ስም እግዚአብሔር ይለየን። ይህ ናፍቆቴም በዚህ ዘመን ያለው ጸሎቴም እግዚአብሔር ይለየን። አንዳንድ ጊዜ እንደዚህ ብዬ አስባለሁ። አይ ከነጻነቱ ይልቅ ስደቱ ሳይሻል አይቀርም እላለሁ። በዛን ዘመን ጴንጤው ራሱ የተለየ ነበር። ስታዩት ራሱ ጴንጤ ነኝ ብሎ ሳይናገር ጴንጤ መሆኑን ታውቁታላችሁ። እስኪ አሁን በተለያዩ ድርጅት ውስጥ የምትሰሩ ሰዎች ትታመናላችሁ? ያምኗችኋል? ጴንጤዎች ናቸው ብለው ያምኗችኋል? ለሰዓታችሁ ታማኞች ናችሁ?
ለምትገቡበትና ለምትወጡበት ሰዓት ታማኞች ናችሁ? ለተሰጣችሁ ስራ ታማኞች ናችሁ? አደራ ጠባቂዎች ናችሁ? እግዚአብሔር ያየኛል ብላችሁ ነው ወይ የምትሰሩት ወይስ አለቃችሁ ፈርታችሁ? አያችሁ፣ እግዚአብሔርን ባወቅን መጠን ታማኝነታችን ይበዛል። እግዚአብሔርን ባወቃችሁት መጠን ላመናችሁት ነገር serious ትሆናላችሁ፣ ዋጋ የምትከፍሉ ትሆናላችሁ፣ ወደኋላ አትመለከቱም። እግዚአብሔርን ባወቃችሁት መጠን በተቀመጣችሁበት ስፍራ ላይ እግዚአብሔር ራስ ያረጋችኋል እንጂ ጅራት አያረጋችሁም። እግዚአብሔር ቃል የሚናገረው በጥቂቱ የታመነ በብዙ ምን ያደርጋል አይልም? አዎ ይሾማል። በጥቂቱ ከታመንክ በብዙ ትሾማለህ። ማታመን የማትችል ከሆነ እዛችው አፈር ትፈጫለህ። እግዚአብሔር የእምነት መንፈስ ይጨምርልን። ይሄ ደግሞ የሚሆነው የእግዚአብሔርን ቃል ባወቅክ መጠን ነው። በተረዳ መጠን፣ ባሰላሰልከው፣ ህይወት ባደረግከው መጠን። Wow! ቃሉን ያለማወቅ ሁለተኛው ልብን ያደነድናል። ልብን ያደነድናል። ልብን ለማደንደን ደግሞ ቃሉን ደጋግሞ ደጋግሞ ችላ ማለት ነው የሚያመጣው። ችላ ስትለው፣ ቃሉን ችላ እያደረክ እየደፈጠጥክ የፈለግከው ነገር ማድረግ ስትጀምር፣ እየደፈጠጥክ አልፈህ እግዚአብሔር ቃል እየተናገረ ወደ ልብህ እያመጣ ወደ አእምሮ እያመጣ እግዚአብሔርን ቃል አልፈህ ዝም ብለህ ስትሄድ ልብህ እየደነደነ እየደነደነ ይመጣል። ከዛ በኋላ መቀበል ያቅትሃል። ጽድቅን መቃወም ትጀምራለህ። ጽድቅን የምትቃወምበት ሌላ ቃል ለራስህ ታዘጋጃለህ። ልብ እየደነደነ ይመጣል። ዕብራውያን ምዕራፍ 3 ከ7 እስከ 8 እንደዚህ ይላል። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ በምድረ በዳ በፈተና ቀን በአመፅ እንዳደረጋችሁት ልባችሁን አታደንድኑ። ብዙ ጊዜ ተዘልፎ አንገቱን ያደነደነ ይላል ደግሞ ምሳሌ 29 ቁጥር 1 ላይ ድንገት ይሰበራል ፈውስም የለውም ይላል። አያችሁ፣ በምድረ በዳ እስራኤል ምን ነበር የሚያደርገው ብሎ መመልከት ነው ወደኋላ። እግዚአብሔር እየተናገራቸው አልፈው ይሄዱ ነበር። እግዚአብሔር እየተናገራቸው እግዚአብሔርን እያዩት ቀን በደመና ማታ በእሳት አምድ እየመሩ፣ ነገር ግን በእግዚአብሔር ላይ መታመን ያቅታቸው ነበር። ስለዚህ በመጨረሻ እንደውም ማለ፣ ወዳዘጋጀሁላቸው ምድር አይገቡም አለና ማለ። የገቡት አሮጌው ትውልድ በአጠቃላይ በምድረ በዳ ሲቀር አዲሱ ትውልድ እነ ካሌብ ናቸው የገቡት፣ እነ ኢያሱ ናቸው የገቡት ከአዲሱ ትውልድ ጋር። ልብ ይደነድናል። አይደነድም? በደንብ አድርጎ ይደነድናል። ሮሜ 1 ላይ ሄደን እንመልከት። ሮሜ 1 ላይ ልብ ሲደነደን የሚሆነውን ነገር እዛ ቦታ ላይ ታያላችሁ። ሃሌሉያ። ከቁጥር 21 ጀምሬ ላንብበው። 20ና 21 ላይ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩ ታውቆ ግልጥ ሆኖ ይታያል። ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት ስላላመሰገኑት የሚያመካኙት አጡ። Wow! ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውን የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱት መልክ መስለው ለወጡ። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸው። ይህም የእግዚአብሔር እውነት በውሸት ስለለወጡ በፈጣሪም ፋንታ የተፈጠረውን ስላመለኩ ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው ይልና የሚቀጥለው እናንተ ተመልከቱት። አያችሁ፣ በጥቂቱ ካለፉ እንደገና እየጨመረ ኃጢአታቸው እየጨመረ የኃጢአቱ ዲግሪ እየጨመረ መጨረሻ ላይ እርስ በርሳቸው በፍትወት ተቃጠሉ ይላል። ወንዱ ወንድሙ፣ ሴቷ ሴትን መጋባት ጀመሩ። ወደ ሰዶማዊነት ደረሱ። ይሄ ለምንድን ነው የመጣው ሲል ቃሉ በእነርሱ ዘንድ ምን ስላልሆነ ስላልከበረ ነው። በኢየሱስ ስም ይክበርልን። ስላልከበረ ነው። እያወቁ ስለሚሄዱበት ነው። እያወቁ ደፍጥጠው ስለሚሄዱ ወደ አእምሯቸው ልብ የእግዚአብሔር ቃል እየመጣ ወደ ልባቸው የእግዚአብሔር ቃል ይመጣ ተው እያላቸው እያለፉ ሲሄዱ እግዚአብሔር ደግሞ ልባቸው እየደነደነ ለሚፈልጉት ፍላጎት አሳልፎ ሰጣቸው ይላል። እግዚአብሔርን ለማወቅ ባልወደዱት መጠን ይላል። በጣም እግዚአብሔር የማይገባውን ያደርጉት ዘንድ ለማይገባ አእምሮ አሳልፎ ሰጣቸው ይላል። ሮሜ 1:28 ላይ ለማይገባ አእምሮ አሳልፎ ሰጣቸው። ሶስተኛው ያለመስማት ችግር የመመሪያ እጦት ይገጥማቸዋል። እጥረት፣ የመመሪያ እጥረት፣ የመመሪያ እጦት። ስለዚህ የመመሪያ እጦት ደግሞ የሌለው ሰው መረን ነው የሚሆነው። መረን ነው የሚሆነው። ያለ ቃሉ መመሪያ ሰዎች ሊሳሳቱ ይችላሉ። ምሳሌ 14:12 ላይ እንደዚህ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የምንድን ነው ነው የሚለው? ደህና ናችሁ? የምንድን ነው የሚለው? መጽሐፍ ቅዱስ የምታነቡ ንገሩኛ። የምንድን ነው የሚለው? እንዴ አፋችሁ ውስጥ በሶ አለ ወይስ አታውቁትም? የምንድን ነው የሚለው? የሞት መንገድ ፍጻሜዋ። በጣም የሚያስገርመው ይሄ ቃል በጣም ይገርመኛል። ለሰው ቅን የምትመስል መንገድ አለች ይላል። በሰው አእምሮ ሲታይ ቅን ነው፣ ምን ችግር አለው? ግን ፍጻሜዋ የሞት መንገድ ነው ይላል። ለእያንዳንዱ መንገድ ፍጻሜ አለው፣ የመጨረሻ አለው። ሳላይ ታውቃላችሁ፣ ከዚህ አይነት መንገድ እንድንጠበቅ ካስፈለገ የእግዚአብሔር ቃል መመሪያችን ልናደርገው ይገባል። የእግዚአብሔርን ቃል መመሪያ ካደረግ አትስትም። እናንተ እኛ እኮ የምንጠብቀው ተስፋ አለን። አሜን ትላላችሁ። ተስፋችን እኮ ምድር አይደለም። ይህን በምድር የሚመጣልን ነገር ሁሉ ክብር በሉ፣ ዝና በሉ፣ ገንዘብ በሉ፣ ቤት በሉ፣ መኪና በሉ፣ ምንም በሉ፣ እናንተ የምትፈልጉት ነገር ሁሉ ጊዜያዊ ነው። አያስፈልጋችሁም ግን እያልኳችሁ አይደለም። ለጊዜያዊ ነገር ዘላለማዊን አንጥልም። አሜን ትላላችሁ። ዘላለማዊን ይዘን ጊዜያዊን እንጠቀምበታለን። ስለዚህ በመንገዳችን እንዳንስት ሊያደርገን የሚችለው ምንድን ነው? የእግዚአብሔር ቃል። የእግዚአብሔር ቃል በሉ እስቲ። አዎ የእግዚአብሔር ቃል። ስንቶቻችሁ መጽሐፍ ቅዱስ ቤታችሁ አለ? ኧረ እጆቻችሁ አጭር ካልሆነ እንደዚህ ነው የማያችሁ። ጌታ ይባርካችሁ። Okay፣ መጽሐፍ ቅዱስ የሌለው እስቲ ቤቱ መጽሐፍ ቅዱስ የሌለው አንዱ ለጉዱ ፈላ። እስቲ በሞባይላችሁ ላይ መጽሐፍ ቅዱስ ያለ ጌታ ይመስገን። Anyway አንድ ጊዜ የእግዚአብሔር ሰው ያኔ ዝግ ነበረ ቤተ ክርስቲያን እና እግዚአብሔር የለም የሚባልበት ዘመን ነው። ብዙዎቻችሁ ላትኖሩ ትችላላችሁ። በደርግ እግዚአብሔርም የለም ሰይጣንም የለም። ሰይጣን አንዳንድ ጊዜ ሲሸውር ሰውን ሰይጣንም የለም ራሱን እንደሌለ ያስመስላል፣ እግዚአብሔርም የለም ይላል። እና አንድ የእግዚአብሔር ሰው መኪናቸው ላይ የእግዚአብሔርን ቃል ቁጭ አድርገዋል። የእግዚአብሔር ቃል በጣም ተቃውሞ በነበረበት ጊዜ ነው። በጣም ተቃውሞ የእግዚአብሔርን ቃል ይዘህ ከተገኘህ ትታሰራለህ፣ ከጠነከርክም ትገደላለህ። ማን የሆነ አብዮት ጠባቂ ደፍቶ ቢሄድ ምንም ችግር የለም፣ ማንም አይጠይቀውም። እና የእግዚአብሔርን ቃል አስቀምጠዋል። አንድ አብዮት ጠባቂ መጣ። እንደዚህ አያቸው፣ መኪናቸው ውስጥ የእግዚአብሔር ቃል አለ። ምንድን ነው ያ አሉት አላቸው። ያ አዎን ሰውን የሚያድን ሰይጣንን የሚገድል ነው አሉት። ው አለና ወደቀ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ተንተርሰን የምንተኛው አይደለም። የእግዚአብሔር ቃል የምንበላው። አሜን። ክብር ለኢየሱስ ይሁን። ሰውን ያድናል፣ ሰይጣንን ምን ያደርገዋል? ሰው ያድናል በሉ እስቲ። ሰይጣንን ይገላል በሉ እስቲ። ድገሙ። ሰውን ያድናል በሉ እስቲ። ሰይጣንን ይገላል፣ ጨለማውን ያበራል። ክብር ለኢየሱስ ይሁን። ብርሃን ቤት ውስጥ ይዘህ ለምንድን ነው በጨለማ የምትኖረው? መመሪያ ይዘህ፣ ሊመራ የሚችል ይዘህ እጅህ ላይ እያለ ለምንድን ነው ሌላ ምሪት ፍለጋ የምትሮጠው? ለምንድን ነው ግራ የምትጋባው? የመመሪያ እጦት የሚመጣው ምንድን ነው? የምሪትን እጦት የሚመጣው እግዚአብሔር ቃል ድሆች ስለሆንን ነው። አራተኛው ለኃጢአት ተጋላጭ ያደርገናል። የእግዚአብሔር ቃል ከሌለን ለኃጢአት ተጋላጭ ያደርጋችኋል። መዝሙር 119 ቁጥር 9 ላይ እንደዚህ፣ ጎልማሳ መንገዱን በምን ያጠናል? ቃልህን በመጠበቅ ነው ይላል። መንገዱን የሚያጠናው የሚያጠራው ምንን ሲጠብቅ ነው? ቃልህን በመጠበቅ ነው። በጎልማሳ ላይ ብዙ ፈተና ሊኖር ይችላል፣ ግን መንገዱን የሚያጠራው ቃልህን በመጠበቅ ነው ይላል። ሃሌሉያ። አምስተኛና መጨረሻ እግዚአብሔርን ቃል ያለመስማት የፍርድን መዘዝ ያስከትላል። የፍርድን መዘዝ ያስከትላል። እኔ አይደለሁም ያልኩት፣ የእግዚአብሔር ቃል ነው። ዮሐንስ 12 ቁጥር 48 ላይ እንደዚህ ይላል፣ የሚጥለኝ ቃሌን የማይቀበለው እርሱ የሚፈርድበት አለው። እኔ የተናገርኩት ቃል እርሱ በመጨረሻው ቀን ምን ያደርጋል? ይፈርድበታል። ቃል ይፈርዳል ማለት ነው። ስለዚህ ቃሉን በምን መንፈስ እንስማው ወገኖቼ? ቃሉን ብዙ ሰው ለማንበብ ይፈልጋል፣ ግን በመጀመሪያ ሰልፍ አለ። ቃሉን ስታነቡ ለማንበብ ስትነሱ አእምሯችሁ ይከፋፈላል። የተለያየ ሀሳብ ወደ ልባችሁ ይመጣል። የተለያየ ነገር መጀመሪያ ያላሰባችሁት ሀሳብ ይመጣል። መጀመሪያ ያልያዛችሁት ፕሮግራም ወደ ህይወታችሁ ይመጣል። ከዛ ተነስታችሁ እንድትበሩ ነው የሚያደርጋችሁ። ፈተና ነው ይሄ። ቃሉን ለማንበብ ስትነሱ፣ ለማጥናት በምትነሱበት ጊዜ አንደኛ ጊዜን ምረጡ። ጸጥተኛ የሆነ ጊዜ፣ አእምሯችሁ ሊሰበሰብ የሚችልበትን ጊዜ ምረጡ። ጊዜ ምረጡ። ጸጥ ያለ ቦታን ምረጡ። ጊዜን ቦታን ምረጡለት። እና እዛ ጸጥ ባለ ስፍራ ላይ የምታነቡትን ቃል በመጀመሪያ ዝም ብላችሁ ውረዱና ዝም ብላችሁ እያነበባችሁ ውረዱት። ከዛ በሁለተኛው ደግሞ በማስተዋል ማንበብ ጀምሩ። ያ የቃሉ ብርሃን የምታገኙበት ጊዜ ነው። መገለጥን የምታገኙበት ጊዜ ነው። በማስተዋል ቀጥ ብላችሁ በማስተዋል አንብቡት። ሶስተኛ ድገሙት፣ መንፈሱን ትካፈላላችሁ። ምክንያቱም የእግዚአብሔር ቃል እውነትም ምንድን ነው? መንፈስም ነው ይላል። እንዲህ የምታደርጉ ከሆነ ሕይወታችሁ የማይለወጥበት ምክንያት ምንም ነገር የለም። ክብር ለኢየሱስ ይሁን። አሜን። ጊዜ አላችሁ። የእግዚአብሔር ሰዎች ለእግዚአብሔር ቃል ንባብ የምትሰጡበት ጊዜ አላችሁ። ጊዜ አላችሁ። ጊዜ መድባችሁለታል። አይ በዚህን ሰዓት እኔ የእግዚአብሔርን ቃል የማጠናበት ጊዜ ነው ብላችሁ ጊዜ መድባችሁለታል ወይስ ዝም ብላችሁ ነው የምትኖሩት? እናንተ የተለያችሁ ሰዎች ናችሁ፣ መንፈሳውያን ሰዎች ናችሁ። ክብር ለኢየሱስ ይሁን። አሜን። ዝም ብሎ እንደ ስጋውያን አትኖሩም። እንደ ዓለማውያን የምትኖሩ ሰዎች አይደላችሁም። መንፈሳውያን ሰዎች ናችሁ።
ስለዚህ መንፈሳውያን የሆኑ ሰዎች ደግሞ የሚኖሩበት የኑሮ style አላቸው። ከእግዚአብሔር ቃል ጋር ነው የሚኖሩት። ብዙ ሰው ጊዜ የለውም። በማለዳ ተነስቶ ወደ ስራ ነው የሚሮጠው። በማለዳ ተነስቶ ወደ ሆነ ቦታ የሚመጡ። በማለዳ ሌሊት መነሳት የማትችሉ ከሆነ እንዲያደርጉ በጊዜ ተኙ። ዓይንህ እስከሚቃጠል ድረስ ቲክቶክ አይተህ፣ ፌስቡክ ጨምረህበታል፣ ቲቪ ጨምረህበት፣ ዓይንህ በርበሬ መስሎ 4 ሰዓት 5 ሰዓት ተነስተህ 11 ሰዓት እንዴት ትነሳለህ? ጠዋትም በእርግጫ ነው የምትነሳው። ስለዚህ ሁሉን ነገር ተው። ምክንያቱም አንዱን ወዶ ሌላውን ደግሞ ምን አደረገ? መጥላት አለ። ሁለቱንም ይዛችሁ አትሄዱም። ዓለምንም ጌታንም ይዛችሁ አብራችሁ አትሄዱም። ስለዚህ በጊዜ ተኛ። አጠገባችሁ ያለውን ሰው በጊዜ ተኛ በሉት፣ በሌሊት ተነስ በሉት። አሜን። በቃ 3 ሰዓት ካለፈ ተኛ እንደ ዶሮ። ጌታ ይመስገን። ጸልይ፣ ከዛ በኋላ ተኛ። ሌሊት ተነስ። በእውነት እንደ 10 ሰዓት ላይ የሚነሱ ክርስቲያን በጣም dynamic የሆነ ነገር አላቸው። ደግሞ በዛን ሰዓት ማን እንደሚሰራ ታገኙታላችሁ። አየሩ ላይ ከማን ጋር እንደምትገናኙ? ከአጀሬው ጋር ነው የምትገናኙ። እሱም ቀጥታችሁት ነው ቀኑን ታሳጡታላችሁ። እናንተ ተኝታችሁ እሱ ሲሰራ ካደረ ቀኑን እናንተ አጥታችሁታል። እንደዚህ ስል የእግዚአብሔር ምሕረት የለም ግን እያልኳችሁ አይደለም። በምህረቱ መውጣት መግባት ይቻላል። ግን በአሸናፊነት ለመኖር ትፈልጋላችሁ? ጊዜ ይኖራችሁ ከእግዚአብሔር ጋር። አሜን ትላላችሁ። በኢየሱስም የአሸናፊነት ህይወት በኢየሱስም ይብዛላችሁ። የጸሎት ህይወት በኢየሱስም ይብዛላችሁ። ሌሊታችሁ በጸሎት የተዋጀ ይሁን። ቀኖቻችሁ በጸሎት የተዋጀ ይሁን። በኢየሱስ ክርስቶስም የቀኑን የጨለማ ኃይልን ሰብራችሁ ብርሃንን የምታበሩበት ቀናቶች ይብዛላችሁ። ሌሊት ተነስ፣ በቃ ሌሊት 10 ሰዓት ላይ ተነስተ 9 ሰዓት ላይ ተነስተ ራካ ፖራባ ጄዲያ ስትል ራሱ ፋ የእግዚአብሔር ስም የተባረከ። ተነስ፣ ሌሊት አትተኛ። በኢየሱስ ስም አትተኙ። በኢየሱስ ስም እንቅልፍ ይንሳችሁ። ልባርካችሁ። ከ9 ሰዓት ጀምሮ በኢየሱስ ስም እንቅልፍ ይንሳችሁ። በጌታ በኢየሱስ ስም የሚሞቃችሁ አይሞቃችሁ፣ የሚመቻችሁ አይመቻችሁ። ምቾታችሁ እግዚአብሔር ብቻ ይሁን። ምቾታችሁ ጸሎት ብቻ ይሁን። ምቾታችሁ ከእግዚአብሔር ጋር አብሮ መውጣት ብቻ ይሁን። በቃ የሚነቀን እኔ ልንገራችሁ፣ revival ከእናንተ ጋር እጠብቃለሁ፣ ግን በዚህ መንፈስ revival ይመጣል ብዬ አላስብም። ሃሌሉያ፣ ጌታ ሆይ ትሰራብኝ ዘንድ እፈልጋለሁ። ሬፓታ ካሳ ፔንታ። እሺ፣ 18 ሰዓት ተኝተህ እንዴት ነው የሚሰራብህ? አንዳንድ ሰው ጠዋት ስትደውሉለት hello hello፣ ምን ሆናል? ተኝቻለሁ። 4 ሰዓት ላይ ነው። ደግሞ ጠዋት መንቂያ ጊዜ ካለፈ አሉ የሰው ሁሉ እንቅልፍ መጥቶ የሚሄድበት ሲያጣ የተኛ ሰው ሲያገኝ እሱ ላይ ነው አሉ የሚከመረው መጥቶ። እና የጠዋት እንቅልፍ ይጣፍጣል። አይጣፍጣችሁ በኢየሱስ ስም። እና ለውጥ ማምጣት ትፈልጋላችሁ? እኔ እኮ የአሁን ክርስቲያን እኮ ሟርት የሚፈራ ክርስቲያን ነው እኮ። ሟርት ተደርጎብኝ፣ አስማት ተጥሎብኝ፣ ድግምት ተደርጎብኝ እና ያንተን ድግምት ስናባረር እንክረም እንዴ? አንተ አባር እንጂ ተነስተህ። አንዳንድ ታክሲዎች አላያችሁ? ሳይደገምብህ ድገም፣ ሳይሰገድብህ ስገድ የሚል። አካሄዳቸው ትክክል ባይሆንም አባባላቸው ግን ትክክል ነው። ስለዚህ የእግዚአብሔር ሰዎች ሆይ፣ በጌታ በኢየሱስ ስም እግዚአብሔር በቃሉ ያስታጥቀን። ቃሉ የሕይወታችን መመሪያ ይሁን። ቃሉ ለመንገዳችን መመሪያ ይሁን። ክብር ለኢየሱስ ይሁን። ቃሉ ሲበራላችሁ መጸለይ በጣም ቀላል ነው። የጸሎት መንፈስ ያገኛችኋል። መንፈሳዊ ዓለምን ትገናኛላችሁ። ክብር ለኢየሱስ ይሁን።
አይኖቻችሁ ይከፈታል። እግዚአብሔር ቃል ምን ይላል መሰለህ? እኔ ለባሪያዎቼ አንዳች ነገር ሳልናገር አደርጋለሁን የሚለው ቃል በሕይወታችሁ ይፈጸማል። በምድሪቷ ላይ ስለሚሆነው ነገር አስቀድማችሁ ታውቃላችሁ። በምድሪቷ ላይ ስለሚፈጠረው ነገር አስቀድሞ እግዚአብሔር ይነግራችኋል። እግዚአብሔር ሰው እንደሚፈልግ ታውቃላችሁ። እግዚአብሔር የሚያናግረው ሰው እንደሚፈልግ፣ የሚያማክረው ሰው እንደሚፈልግ ታውቃላችሁ። ይህንን እግዚአብሔር የሚያማክረው ለአብርሃም እንዴት ነው? ምንድን ነው ያለው? እኔ ከአብርሃም ደብቃለሁን ነው አይደል ያለው? ክብር ለኢየሱስ ይሁን። ወገኖቼ የአብርሃም አምላክ አምላካችን ከሆነ ሊያናግረን ይፈልጋል። ክብር ለኢየሱስ ይሁን። ለምን በስማ በለው ትኖራለህ? ለምን አንተ አትሰማውም? በጎቼ ድምፄን ይሰማሉ፣ እነርሱ ምን ያደርጉኛል? ይከተሉኛል ይላል። ለምን አንተ አትሰማውም? በስማ በለው። ወዴት ወዴት እየሄድኩኝ እንደሆነ አላቅም። እግዚአብሔር ግን በኢየሱስ ስም ምርኳችን ይመልስልን። እንጸልይ።